መሰዊያሽን ብታድሽ የተሻለ ነገር ይሆናል፣ you can do ከዚህ በላይ ብለህ ነበር እና I start to do እሱኛውን ለተሳሳተ ሰው የሆነ ፍጥነት ዕዳ አይደለ፣ በጣም ረጅም መንገድ እየተሳሳትኩ መጥቼ ስለነበር መመለስ ትንሽ ከብዶኝ ነበር። ማስተካከለው በዛብኝ። So ካስተካከልኳቸው ነገሮች ውስጥ አንዱ ይሄ prayer pattern ነበር እና እሱ ሆኖልኛል። Prayer pattern ኤን ማስተካከል ችያለሁ።
በእውነት አሁን last week እንደው ብዙ detail ውስጥ ባልሄድ ግን እንዴት አድርጎ ጠላት destroy በሰዎች በኩል ሊያደርገን ያለውን ነገር እንዴት እግዚአብሔር interfere እንዳደረገ በእውነት እና በአብሮነታችን አብረን በመጸለይ በአንድነታችን ውስጥ እግዚአብሔር በዛ ውስጥ ሲሰራ ነበረ እና
ልክ ወደ ህንፃው ግቢ ልገባ ስል በእኔ side ግን በተቃራኒ ማለት expect በማታረጉበት side መኪና መጥቶ በቃ ማልተርፍበት አደጋ ሊደርስብኝ ነበርና ከዛ አይነት አደጋ ጌታ አዳነኝ። ያየሁት ህልም ልጄ የመኪና dashboard ላይ ተኝታ እያለቀሰች ነበር ህልሙ እና አልገባኝም። ግን በቃ ህልም ስታዩ ትርጉም ሳይሆን መፈለግ ያለባችሁ ጸልዩ ብሎ አስተምሮ ነበር ፓስተር። ጸልዬ ነበርና ህይወቴን ሊነጥቅ ከመጣ አደጋ ነው ጌታ ያዳነኝ። በቃ
እኛ ቤት ሁለት ጊዜ ሞት ሞቶ መጦ ሁለት ጊዜ ነው ባንኖ የሄደ ማለት ነው። በቃ ባለቤቴ አታካ ሁለት ጊዜ በቃ እና በዛ ውስጥ ግን በምህረት በአንተ ውስጥ ጌታ እያፈሰሰ ከአንተ እህቶች ወንድሞች ያሉ ደግሞ ቃል እግዚአብሔር ሲናገሩ በጣም ነው ህይወቴ እየተቀየረ ብዙ ነገር ለውጥ ለውጥ በቃ ፈውስ በማስታወክ ለእኔም በቃ በሙሉ።
እየተማርኩኝ እየጸለይኩ ጾም ጸሎት እያስኩኝ ግን በቃ አለ አእምሮ ውስጥ trauma አለ፣ የሚጎትት ነገር አለ እና በቃ ቀኑን ሙሉ እንደዛ እያደረግኩ ነበር ያልኩትና አሁን ቅድም አንተ ስታጸልየን ኢየሱስ ኢየሱስ ስትል ጻፉት ብለህን ነበር እና እኔ እናቴ ሙታብኛለች። Single mom ናት። እኛ ቤት ወንድ አይታወቅም። Single mom ናት። እኔም በወለደች በ10 ዓመቴ እሷ 30 ዓመቷ ሆኖ ሞተች። እኔም ደግሞ አሁን 30 ዓመቴ ሊገባ ነው። የ10 ዓመት ልጅ አለችኝ ማለት ነው። The same የእናቴን ህይወት ነው repeat ያደረግኩት። Single mom ነኝ። ለፍቼ ነው ልጄን ማሳድጋት እና በቃ በጣም ብዙ ነገር በህይወቴ ውስጥ አለ ማውራት መናገር ማልፈልጋቸው እና
ጌታ ብርክ ያርግሽ። So beautiful, so beautiful። ክብር ለኢየሱስ።
ፓስተር እዚህ ጋር እንትን ልበልህ ነው።
አዎ አናግራቸው አይደል?
ብራይት ይሰማል?
አዎ ይሰማኛል።
እኔ ምስክርነት አለኝ ፓስተርዬ።
እሺ እሺ።
ኤደን ነኝ። ትላንት አውርተናል። Yes፣ እንዴት ነህ ፓስተርዬ? ጌታ ይመስገን። ዛሬ የኔ ቀን ነው። እንደዚህ በዚህ በተጣበበ ሁኔታ ብዙ live ኦቻችሁን ተከታትያለሁ። እድል አግኝቼ አላውቅም። ግን ሰርሽ ወጥራ ነው የያዘችኝና ገና ጊዜው ሲደርስ እሷ አልተመቻትም፣ እኔን አስገብታ እሷ የእግዚአብሔርን ስራ እየሰራች ነው እና የእኔ ቀን ነው። ትላንትና እንዳወራኸኝ መጀመሪያ ከእግዚአብሔር ጋር ያለሽን ነገር አስተካኪ ነበር ያልከኝ እና አጭር ምስክርነት ለመስጠት ነው። ከዛ በዛሬው በመነሳት እና ምንድን ነው የሆነው? 10 ደቂቃ ነው ዘግቼ የገባሁት። አንተና የተባረከ ወንድም I think ካልተሳሳትኩ ብሩክ ነው መሰለኝ የሚባሉ ነበራችሁ እና ልጄን take care እያረኩ እየሰማው ነበርና ጸሎት ከመጀመራችሁ በፊት ግን ገባሁኝ በደንብ አድርጌ እየተከታተልኩና እኔ በህይወቴ እንደዚ አይነት መነካት ተነክቼ አላውቅም ፓስተርዬ። እያንዳንዱን እኔ ባወራው ጉዳይ ላይ ታወራ ነበረ እና የሆነ ሰዓት ላይ ልጄን ምሳ ሰዓት feed እያደረግኩትኝ አቆምኩና እጄን ወደ ላይ አድርጌ እንባ መፍሰስ ጀመረ። የእውነት ነው የምልህ ፓስተርዬ፣ ውስጤ ከላይ እስከታች shake አደረገ። የማላቀው መነካት ውስጥ ገባሁኝ። እኔ leave የ maternity leave አልቋል። Extend ሳደርግ ግን የመሰለኝ ከልጄ ጋር እየተሟሟኩኝ እቆያለሁ ነበር ያልኩትኝ። The moment extend ሲደረግልኝ የ maternity leave ለካ እግዚአብሔር ከሰርሽ ጋር አገናኘኝና የምሰራው ስራ ነበረ። እኔ ነበርኩኝ ተበድያለሁ የምለው። ለካ እግዚአብሔር በተበደለው እኔ ሁሌ ምን ነበር፣ ለምንድን ነው ጌታ ሆይ ከበዳዩ ጋር ጉዳይ የማይኖርህ? ለምንድን ነው እሱን ሄደህ የማታናግር? ሁሌ ከተበዳዩ ጋር ለምንድን ነው ነበረ። እግዚአብሔር በአንቺ ውስጥ የሚመለስ ሰው አለ አለኝ። ለካ ልሟሟቅ አይደለም ከልጄ ጋራ። ይሄንን ላይ ወጥራ ስትይዘኝ ሰርሽ ነገር አለው፣ ነገር አለው እግዚአብሔር። እና ዛሬ ምሳ ሰዓት ላይ ቆምኩኝና ልጁን feed ማድረግ አቁሜ እጄን ወደ ላይ አድርጌ ኢየሱስ ማለት ጀመርኩ። በጣም ነበር የምትጮኸው፣ ኢየሱስ እያልክ feel አደረገው ነበር። ለመጀመሪያ ጊዜ እየተፈወስኩ እንደሆነ እየበረታሁ ነው የምልህ ፓስተርዬ። ውስጤ ትናንትና ሰምተኛል የነበረውን pain ትቼ ከእግዚአብሔር ጋር እነዚህን 21 ቀኖች መናፈቅ ጀመርኩ። ለካ ለዚህ ነው extend የተደረገልኝ ይሄ ቀን አልኩኝ። ልሟሟቅ አይደለም፣ ቤት ልቀመጥ አይደለም። እኔ winter ኡን እየሸሸው ነበር፣ no ምክንያት እየደረደርኩኝ ነበር። ለካ እግዚአብሔር የተናገረው እውነት ነው። የሚሰራ በእኔ የሚያመልጥ ሰው አለ። እኔ ጋር ነው ጉዳዩ አለው እግዚአብሔር፣ ከኔ ጋር ነው ነገሩ ያለው። እና እግዚአብሔርን በጣም አመሰገንኩት። እና ደግሞ perfect time ልጄ usually አይተኛም። ምስክርነት መስጠት የምፈልግበት ሰዓት ላይ የሆነ ነገር፣ ምክንያቱም he's በቃ active ነው እንደነገርኩ፣ ግን ተኛ። የእኔ ጊዜ ስለሆነ መመስከር ስላለብኝ በምስክርነቴ ደግሞ ሌላ የሚሰራ ስላለ ለጥ ብሎ ተኛ። እግዚአብሔር ይባረክ። በእውነት ሰርሽ ጌታ ኢየሱስ ዘመንሽን ይባርክሽ። ከአንተ ጋር ያገናኘችኝ እሷ ናት። ባርኩልኝ ሰርሽን። አንተ ደግሞ ፓስተር ጌታ ኢየሱስ ይባርክ። ትላንት ስላወራኝ እይታይን ወደ ሌላ dimension የቀየርከው፣ ከእግዚአብሔር ጋር ያለሽን ነገር አስተካኪ ስትለኝ ማታ የ war room አለችኝ። እውነት ጠበብ ያለች closet ኣችን ውስጥ ገብቼ ካልጠፋ ቦታ ታች ላይ ሄጄ ተሸሽጌ እንደ ሙሴ ማለት ነው፣ ነይ ውጪ አትደበቂ እንዲለኝ ነው የምፈልገው። እና እዛ ስር ገብቼ ከጌታ ጋር የማወራበት ጉዳይ አለ። እና ባለፈው ስታስተምር ምን ብለህ ነበረ? ጥያቄያችሁን በእንባ ይዛችሁ ትንበረከካላችሁ፣ በእንባ ይዛችሁ ትነሳላችሁ። ስትነሱ ጥያቄው አለ አልክ። Yes፣ እኔ ነኝ ያ ነበረ፣ ያ የኔ መልእክት ነው። አጸላይ የምጸልይበት መንገድ ግን ተቀየረ። ከአንተ ምክር በኋላ፣ ከአንተ ስብከት በኋላ፣ ከአንተ ማስተማር በኋላ። ከዛ ምን ማድረግ ጀመርኩ? No አልኩና ትናንትና ገብቼ ወቀጥኩት። ወቀጥከው፣ ቅድም ወቀጣ እንዳልካት እህታችን ስጽፍ በእውነት ነው የምልህ ወቀጥኩት ጠላትን። No አትችልም አልኩት። በህይወቴ ላይ በጠየቅኩት ጥያቄ ላይ በከበደው ነገር ላይ አትችልም። እንደዚህ አይደለም ከዚህ በኋላ የምጸልየው፣ እያስፈራራሁ እየወቀጥኩ ነው የምጸልየው አልኩት። እና ከብዶ complicated በመሰለኝ በማይሰራ ባወራሁ ጉዳይ ላይ no፣ እግዚአብሔር እኮ ከዛ በላይ ነው። ያ ሰው እኮ ተራ ነው ይለኛል። በቃ መንፈስ ቅዱስ ያ ሰው በጣም ተራ ነው፣ እግዚአብሔር ግን ከዛ ሁሉ ይበልጣል። እና ብዙ ምስክርነት በዚህ ጸሎት በዚህ በእናንተ እንትና ተካፍያለሁ። እግዚአብሔር ግን አንድ ያስተማሪ ነገር ለካ ለዚህ ነው ቤት ውስጥ extend ያደረክልኝ ይሄ leave ኤን ለካ እንድሰራበት እንድሰራበት እና ደግሞ ጥበበኛ wise እንደሆን አደረገኝ በእናንተ ምስክርነት።
ተባረክ።
ጌታ ኢየሱስ ይባርካችሁ።
አሜን።
እወዳችኋለሁ ሁላችሁንም። እሺ፣ አሜን።
አስቴር።
Yes. Good morning.
Good morning.
I'm in my office አሁን ማለት ነው። Office ውስጥ ያደርኩት ምክንያቱም ኢንተርኔት ቤቴ ውስጥ ማግኘት አልቻልኩም እና ከእናንተ ጋር ለመጸለይ ማለት ነው። መጸለይ የፈለግኩበት ዋነኛ ምክንያት last time ስትጸልይልኝ you said we pray እሱኛው ሆኖልኛል in general። ዛሬ ግን የሆነው ሁሌ ላለው ምስክርነት ሰው ሲሰጥ it's not for to applause for someone፣ አንተን ስለማድነቅ አይደለም። ክብሩ የእግዚአብሔር ነው። ሁለት የማይሆኑ ነገሮች ማለት ነው። ሰው እያለቀሰ አያዛጋውም ማለት በተአምር የማይሆን ነገር ነው። በጣም I'm badly in need of him, that's why normal መሆን አልቻልኩም ማለት ነው። At the same time ደግሞ ያዛጋኝ ነበር። What the heck ማለት ይሄ ሳይንስ support የማያደርገው ነገር ማለት ነው። ይሄ ፍርሃት ውስጥ ነኝ፣ ጨለማ ውስጥ፣ ከዛ አምስተኛ ፎቅ ቢሮ ውስጥ what will happen የሚል ስጋት ግን ማለት in middle of this ነው ሁላ እግዚአብሔር የጎበዘው። Like ይሄ መጸለይ ሳይሆን ይሄ መነካካት፣ መዳሰስ፣ own ማድረግ አእምሮዬን ሊበትነው ይሞክራል ምናምን ይህ ፍርሃት ሊመጣ ማለት what if someone ቢመጣ አይነት stuff። ግን በዚህ ውስጥ ሁሉ ግን ማለት ነው በዚህ ውስጥ ሁሉ ግን I start to feel God, you see, እንደዚህ ነው የምፈልገው። I wanna stay with this spirit. I wanna be here. It's not for ምንም ስለማድረግ አይደለም። በቃ wrong way ያለው መስሎኝ ማንም ሳያየው መሞቴን እየሞትኩ መጥቻለሁ። ከጉያ እየሸሸሁ መጥቻለሁ። No one see me። እኔ የነበርኩበትን ቦታ በብዙ ነገር ስለተሸፈንኩ ማለት ነው። በጣም በብዙ ነገር መሞቴን ያየሁት መነሳት ስጀምር ነው። መራቄን ያየሁት ድጋሚ መመለስ ስጀምር ነው። ፓስተር፣ I swear it's not for to applause for you። አንተን ስለማድነቅ አይደለም። I know በጣም ብዙ አንተን to controvert የሆነ ከአንተ በተቃራኒ ለመምጣት ቁጭ ብሎ እንደሚሰሙ አውቃለሁ። እንትን አይደለም፣ አንተን ስለማድነቅ አይደለም፣ ጌታን ስለሆነው ነገር ነው። That's what happening right now። እየተመለስኩ አለው። ይሄ yearly ያለ አንድ ፕሮግራም ነበረኝ ዛሬ፣ I cancel it። የጾም ጸሎት ከተባለ በኋላ ገራሚ ሆቴል ነው ዛሬ ምሳይ ነበረኝ። I cancel it። It's not ይሄ እንትን አይደለም፣ I did this ልልህ አይደለም። How much I'm really in need of it ማለት ነው። በቃ እፈልግሃለሁ ጌታ ሆይ፣ በቃ we have appointment። ገባኝ አሁን የት እንደነበርኩ። So ልትረዳኝ ይገባል ጌታ ሆይ፣ own ላደርግህ፣ ልለብስ፣ መልኬን ልትቀይረው፣ አንተን ልመስል ይገባል በሚለው ውስጥ እና ብቻዬን ሳኩኝ ሁላ። እንዴት ሰው እያለቀሰ ያዛጋዋል ማለት እየጸለይክልኝ አዛጋኝ ሲሉ strange thing ለእኔ የነበረው ማለት ነው። እና ያውም ተቃራኒ ስሜቶች መሀል ነው። That's what I feel። ፍርሃትም ምንም ባለበት ውስጥ I wish to show you in my office ያለውን vibe ባሳየ፣ መጽሐፍ ቅዱሶችን ደርድሬ። I'm really excited ማለት this morning ስነሳ አዲስ ነገር እንደሚቀበል፣ አዲስ ነገር እንደሆነለት ሰው this 21 days እንደዚህ እንዳይቀጥል፣ ይሄ አማላወራው ሰዎች ሁሉ የሚያዩት what happened ሳይንስ what happened የሚሉትን ነገር እንደሚሆን I'm sure because I'm tired to live ይሄ ordinary life. I'm tired to be በልቶ ተነስቶ ጠዋት ላይ የሆነ ስራ የሆነ ጠረጴዛ መሀል ሰዎች የሚያዩት መሀል አይደለም፣ እግዚአብሔር አለሁበት የሚለው የሆነ እንትን ውስጥ መሆን። This craving የመጣው wrong የሆነ pattern ውስጥ እንዳለው ከገባኝ በኋላ ነው። ለካ it seems okay ግን it's not። Check አድርጌው ስለማላቅ ማለት ነው። Personally ም አጠገቤ ሳይንስ you are wrong የሚል ሰው ስላልነበር። እና ፓስተር thank you በጣም። I believe deliver እንደሆንኩ ማለት ነው right now። I'm sure this 21 days ከእግዚአብሔር ጋር እቀጥላለሁ። የተሻለ ነገር እንደሚሆን አምናለሁ። No matter what ማለት እንዲህ በዚህኛው ፍርሃት ውስጥም ቢሆን እቀጥላለሁ። በማይመች situation ውስጥ ግን it's not for አንዳች ነገር እንደሚጠባበቅ ሰው ማለት ነው። በቃ to change ነው፣ to be man for nation, what he plan for me እንዲሆን ወደ መሆን እንዲመጣ። በቃ ኢየሱስ ወደ ናዝሬት ሲመጣ ናዝራዊ ይባል ዘንድ እንጂ ስለ ሽሽት አይደለም። ሳይንስን ሲያያት ያየውን ነገር ወደ መሆን እንዲመጣ ስለሆነው፣ ወዴትም ሲልከኝ ምንም ሲያስቀርብኝ ያለው እንዲሆን እሻለሁ። እና እንትን ሰጠኝ፣ ይሄ የማስታውሰው 21 ቀን እንዴት እንደምቆይ የማስታውሰው ነገር ሰጠኝ። ሁለት ተቃራኒ ነገሮች physically ራሴ ላይ ሲሆን እንዲህ ነው የሚሆነው። ሳይንስ ማለት I tasted, wow, this is sweet God እና I wanna have it more this 21 days የምለው ነገር ስቀጥሎ ስቀጥል የእሱ አይነት የምለው ነገር አገኘው። አሁን አብራችሁ እየጸለይኩና bless you dear፣ በጣም በጣም ደስ ብሎኛል። እግዚአብሔር ይመስገን።
እኔ like ኢየሱስ እያልኩ ስጣራ አንበሳ የሚጮህ ነው የመሰለኝ። In my back you see the lion, right? በጣም አንበሳ ሲጮህ አይታችኋል። ግፍፍ ነው የሚያደርገው። እና I just feel ስሙን እየጠራ ነው እያለ ምን ያህሎቻችሁ feel እንደምታደርጉት አላወቅኩም፣ ግን በጣም highly ጌታ ስሙን እንድንጠራው የስሙ ውስጥ ያለው ክብር ነበረ encounter ሲያደርገን የነበረው፣ ሲነካን የነበረው። እና I'm really really በጣም በጣም ጌታን እባርካለሁ። ጌታ ራሱን ስላልደበቀን፣ ጌታ ዝም ብሎ እንትን ብቻ ጩኸት ብቻ ገንቦ ውስጥ እንዳለ ጩኸት እንዳይሆን ያደረገን የመጀመሪያ ጊዜ honestly speaking I don't know how we pray፣ እንዴት እንደምንጸልይ አላውቅም። 21 ቀን ግን መጸለይ እንዳለብን ነው ማቀው።
አሊ ተዘጋጅተን የመጣው ብትሉኝ no, not at all። በቃ ዝም ብዬ በቃ ሌሊቱ ሙሉ ስቆይ፣ ስጮህ፣ ሳወራ ከጌታ ጋር ምንድን ነው የሚፈጠረው ነገር? እና finally ጌታ ምን አልኩ፣ በቃ ንካን ነው። አንዳንዴ እንትን ስታጡ፣ የሚገጣጠም puzzle ስታጡ አሩ ነው ምንም። እኔ puzzle በጣም ወዳለሁ መገጣጠም እና አንዳንዴ ያናደኛል ሳልገጥመው ስቀር እና ብትን አድርጌው ጥዬው ሄዳለሁ። እና ከዛ በኋላ ቆይቼ መጥቼ I'm just like I need time በቃ እንትን mind ኤን ለማስተካከል። እና ይሄ ጸሎት honestly የኔም እጅ አይደለም ያለበት፣ የኔም ፕሮግራም በትኛው ነው puzzle ኡን የመጣሁት፣ ግን ጌታ እየሰበሰበው እንደሆነ እየጸለይን አያለው እና I see that flow። እና አንድ ቀንን ፈልጎታል እግዚአብሔር። አንድ ነገር promise ምገባላችሁ ነገር ምንድን ነው? አሊ ያለው ነገር ሳይሆን 21 ቀን ጌታ ያለው ይሆናል። So እኔ ምንድን ነው አሊ aim ህ በቃ ስለ ጸሎት ስታስብ ምን ታስባለህ ብትሉኝ ብዙ ሰው እንዲፈወስ አይደለም፣ የኔ የኢየሱስ ስም እንዲቀደስ ነው በጣም ረሃቤ ማለት ነው እንጂ በጣም እዚህ ጋር ሰዎች testimony ሲሰጡ መፈወሳቸው ከዛ የ Body of Christ ministry ምናምን እንዲል አይደለም። ብዙ ministry ዎች ተነስተው ወድቀዋል። ምንም guarantee የለንም እኛ ስለ አገልግሎቶች፣ ስለ ቸርቾች ምንም guarantee የለንም። ይህንን I promise you guys። በጣም ሙሴ አልገባም። ምን ታመጣለህ ከዚህ በላይ ምን ታመጣለሽ? ምን ልትለኝ ነው? ምንም እኮ በቃ ማለት ምንም የሚያስመካ ነው። የሚያስመካው ዛሬ የምንወደው ጌታ ብቻ ነው። በቃ and I can enjoy the Lord today። ዛሬ ጌታን ወደዋለሁ። በቃ ይህን ነው ማቅ። ምንድን ነው አሊ የምትፈልገው? ስሙ እንዲቀደስ enjoy ማድረግ Christ ን ዛሬ፣ ነገስ? ነገም enjoy ላረገው ነው የምፈልገው። ሰዎች ነፃ ይውጡ። ይኸው አሁን የዘረዘርናቸው የጸለይናቸው ነገሮች የአይምሮ ቀመሮች አይደሉም። ትውልድ ነፃ መውጣት አለበት። ጌታን ያጸለይን ነገም ይህንኑ ጸልዩ ካለን እንጸልያለን። 21 ቀን ምንድን ነው የምንለው? ምንም የማውቀው ጉዳይ የለም። የቤተ ክርስቲያን ራስ ክርስቶስ ኢየሱስ። በደንብ አንድ ነገር የማውቀው ምንድን ነው፣ in person ግን ጌታ ይነካናል፣ በጣም ይነካናል። እና ጌታ ክብሩን ይውሰድ። ረሃብተኞች ነን የእውነት አርን ሁላችሁም አስተውላችሁ ከሆነ ጌታ የሆነ ረሃብ የለቀቀ አይመስላችሁም? በምድር ሁሉ you guys feel that, right? እንደዛ አይሰማችሁም? ኮካዬ በቃ በየቦታው ረሃብ አለ። ግን ረሃቡን ሊገል የተነሳ ደግሞ busy ነት አለ። በጣም busy የሚያደርግ ነገር ደግሞ at the same ሰው እየራበው እንዴት busy ይሆናል? አይበላም ቁጭ ብሎ አያቸው። I think ይህንን የጸሎት time ለኢትዮጵያውያንማ በጣም ጥሩ ሰዓት ነው። ከምሽቱ 2 ሰዓት ላይ አገኛቸው በጣም ጥሩ ነው እና I believe እግዚአብሔር ይህንን ድግስ አዘጋጅቶልናል ብዬ አምናለሁ እና ጌታ restore ያደርገናል። የትም ውለና ግን ማታ ላይ at least ጸልየህ ትተኛል። ጌታ ይመስገን። እና testimony ካለ አጠር አድርጋችሁ ይሁን የምትጥም ነገር ጧጧ አድርጋችሁ ጨርሱ። አሜን። እንትን ተከታታይ ትምህርት አታድርጉብን።
ቤቲ ያለሽ ይሰማል? ቤቲ?
አለኝ፣ ይሰማል።
ሰላም፣ እንዴት አለሽ?
እንዴት ዋላችሁ? እግዚአብሔር ይመስገን። የምገባ አልመሰለኝም፣ ደንግጫለሁ ትንሽ፣ ግን አጭር የሆነ testimony አለኝ። Join ካደረግኩኝ ይሄንን live TikTok 2 weeks ይሆናል እና ወልጄ ቤት ነው ያለሁት፣ 4 ወሬ ነው። So ለዛ በጣም የሆነ dryness በጣም ይሰማኝ ነበረ። በጣም ማለት ፈልጋለሁ ጌታን በጣም መቅረብ። ከልጅነቴ ጀምሮ ያው በክርስቲያን family ውስጥ ነው ያደግኩት፣ ግን የሚገባውን እድገት ላይ አላየሁትም። በተለይ አሁን በቃ ከ busy ነቱም አንጻርና ከባለቤቴም ጋር እናወራ ነበረ። እሱም እንደዛ በክርስቲያን family ውስጥ ነው ያደገው እና በቅርቡ እንደውም ያው እንደዚህ የቢዝነስ ምናምን ነገር ተሳክቶ እንዴት ነው excitement አላይብሽም ሲለኝ በጣም እግዚአብሔር ባደረገው ነገር ደስተኛ ነኝ፣ ግን ውስጤ ያለው ሌላ ነገር ነው ማለት ከጌታ ጋር መነካካት እንደ ቅድም ፓስተር አሊም ሲናገር የነበረው በቃ ረሃቡ ማስታገስ አልቻልኩም እና እሱን አወራን እና so 2 ሳምንት ይሆናል በቃ በየቀኑ ከባለቤቴ ጋር የሆነ እናርገው ተባብለን ተነጋግረን ሳይሆን በቃ በየቀኑ አብረን መጸለይ ከጀመርን እና በጣም ደስተኛ ነን። ብዙ ነገራችን እየተሰራ እያየሁኝ ነበረ። እግዚአብሔርን በጣም ስለዚህ group በጣም ነው የማመሰግነው። ያው መጾም አልችልም፣ ያልቻልኩበትን ምክንያት ስለሆንኩኝ ነው እንጂ በጣም ከእናንተ ጋር ብጾም ብጸልይ በጣም ደስ ይለኝ ነበረ። ግን ያ አልሆነም። ለወደፊት ግን እንደሚሆን አምናለሁኝ። በቃ በጣም ወዳችኋለሁ፣ አከብራችኋለሁኝ። ባለችኝ ጊዜ እየገባሁኝ ገባ ወጣ እያልኩኝም ቢሆን ከእናንተ ጋር ነኝ ልላችሁ ነው እና ተባረኩልኝ። ተባረክ ፓስተር።
ተባረክ።
እንትን መጾም የማትችሉ እንደዚህ ጤናችሁ እንደዚህ በመውለድ ምክንያት ምናምን ጸሎቱን ግን አታቋርጡ። Be in the spirit፣ እሺ። Acceptance ነው እንደዚህ አይነት ነገር ግን አብረን መጸለይ እንችላለን። እሺ፣ እንዳትጨነቁ፣ guilty ነት እንዳይሰማችሁ። መጾም ያልቻላችሁ በጣም የሚደክማችሁ ሰዎች you fine፣ ግማሽ ቀንም አድርጋችሁ እንትን ትላላችሁ ማለት ነው። ተባረኩ። እሺ።
ሉሉ ይሰማል?
ይሰማል። Hello።
ይሰማል። ቀጥይ። ይሰማል።
እሺ፣ እግዚአብሔር የተመሰገነ ይሁን። እኔ የሆነልኝ ነገር last week ሐሙስ ለታ በማለዳ በህልም ነበር የነቃሁትና ጌታ አስቀድሞ ፓስተር ባስተማረው ትምህርት አዘጋጅቶ ነበር እና ያየሁት ህልም የሆነ ከአደጋ ጋር በተያያዘ ነገር እንደሆነ sense አረኩኝና በጣም በኃይለኛ በውጊያ ጸሎት ነበር ያረፈድኩት። I mean ነጋ። አሜሪካ ነው የምኖረው። ወደ 6 ሰዓት ድረስ ሆነ ነቅቼ ስጸልይ በጣም በቃ መንፈስ ቅዱስ በሚመራኝ አቅጣጫ እየተቃወምኩኝ ቀኔ ላይ የወጣ ነገር እንዳለ ጸለይኩኝና ወጣሁኝ። ከዛ ስራ ገባሁ። የጾም ጸሎቱ የመጨረሻው ቀን ነበረ። ስንጸልይ ነበረ። እንደዚህ join አድርጌ ነበረ እየሰማሁኝ እና ከስራ ደግሞ ወጣሁኝና therapy ነበረኝ። ከዛ ወደዛ therapy ወዳለበት ህንፃ ልገባ ስል ከተቃራኒ፣ እኔ ከምነዳበት direction ሳይሆን ከተቃራኒ የሚመጣውን ጠብቄ ክላክስ ይነፋል። እኔ በተቃራኒ direction መኪና ይመጣል ብዬ expect አላደርግም። ስለዚህ በህጉ መሰረት ነበር የምነዳውና ወደ ህንፃው ልሄድ ስል፣ ልገባ ስል በተቃራኒ መጥቶ በቃ በጨረፍታ ነገር ነው በግራ አይኔ ያየሁት እና በኃይል ፍጥነት ገባሁኝ ወደ ህንፃው ግቢ እና እንደ ንፋስ ነው እና የሄደው መኪናው። ከዛ ከድንጋጤ የተነሳ ምን እንደተከናወነ ሊገባኝ አልቻለም። የዛለታ በቅጡ እንኳን ጌታን ማመስገን አልቻልኩኝም። በቃ ውስጤ ተንቀጠቀጠ። ከምን አይነት ነገር እንዳተረፈኝ ጌታ ገብቶኛል። ግን በቃ ልታምኑ አትችሉም ማለት ከዛ አይነት ነገር ውስጥ ተርፎ ሰው immediately በኃይለኛ ምስጋና ውስጥ መግባት ነበረብኝና አልገባኝም በደንብ። ከዛ እንደ ዝም ብሎ በቃ አመሰገንኩና አደርኩኝ። ከዛ next day ስነቃ፣ በነገራችን ላይ ህልም የሚያይ ሰው አይደለሁም normally፣ rarely በአመታት ህልም የማይ ሰው ነኝ እና next day ም ስነቃ በህልም ነቃውኝ። ምን ሆነ? ልጅ ውድቅ ሊል ስል እጅ ቅልብ ሲያደርገው ያንን አይቼ ነቃውኝና መልእክቱ ደግሞ አብሮም ገባኝ። ያ ቅልብ የተደረገው ልጅ ጸሎት ቤት የምታገለግል እህት ልጅ እንደሆነ ገባኝ። ከዛ what ብዬ ተነሳሁኝ። ግን ስነሳ ልጄ ማብራት ተነሳችና ተንበርክኬ መጸለይ አልቻልኩም። ዝም ብዬ ቤት ውስጥ ቁርስ ምናምን እያዘጋጀው ስጸልይ ቆየሁኝና ልክ ከቤት ስወጣ ግን መኪና ውስጥ ሌላ ኃይል ነው የወደቀብኝ። በቃ በጣም ጸሎት ውስጥ ገባሁኝ። እየነዳው በቃ እየተቃወምኩኝ ስለዛ ስላየሁት ህልም እየተቃወምኩኝ እንደገና ጌታንም እያመሰገንኩኝ ስለተዘረጋው እጅ እያመሰገንኩኝ በቃ ሰማዩን እያየው አለቅሳለሁ። እብድ ነገር ነው የሆንኩት እየነዳሁኝ እና ከዛ የራሴ ገባኝ ይዛለታ ትላንትና እኔ የተረፍኩት ነገር more ገባኝና በኃይለኛ ምስጋና ውስጥ ሆንኩኝ የዛለታና ቢሮ ስገባ ሰማያት ስራህን ይናገራሉ የሚል መዝሙር መስማት ፈለግኩኝ እና ጎግል ሳደርግ ዩቲዩብ ላይ እንደዛ አይነት ነገር አላገኘውም። ግን ምን አመጣ ጌታ? የዮሐንስን መዝሙር የጆን ያዳንከኝ አዳዳን የሚል መዝሙር መጣና በቃ ልክ ራሱን መልእክት የሆነ መዝሙር ማለት ነው። ትላንትና እኔ የተረፍኩት አተራረፍ ማዳንህ ገረመኝ የሚል መዝሙር ነው የጆን። እሱ በቃ እንደሆነ ነገር ቀኑ ሙሉ እንደ እብድ ሲያደርገኝ የዋልኩት ያንን መዝሙር ራሱ መልእክቱ ነው። በቃ እኔ የራሴም ገባኝ። ጌታ በተከታታይ 2 ቀናት ውስጥ ማለት በህልም ተናግሮኝ ነገሮች ሲሰራ እግዚአብሔር አሳየኝና እግዚአብሔርን አመሰግናለሁ። በእውነት እግዚአብሔርን ከፍ አደርገዋለሁ። እግዚአብሔር ህያው ነው። እግዚአብሔር አለ እና በፓስተር የምንሰማው ትምህርቶች ዝም ብሎ አይደለም። እግዚአብሔር ወደኛ ዝም ብሎ እየለቀቃቸው ያሉት ትምህርቶች ዝም ብሎ ተራ አይደሉም። በእያንዳንዳችን ህይወት ውስጥ ስራ አላቸው። ዛሬ ማለት የገባን ወይም የተማርን ላይመስለን ይችላል። ግን የሆነ ጊዜ ላይ ብቅ እንደሚልና እንደሚያፈራ እንደዚህ እንደምንጠቀምበት በራሴ ገብቶኛል። እኔ everyday ስንማር ምንም ያልገባኝ የሚመስለኝ everyday አዲስ ነው የሚሆንብኝ። በቃ መዓት ነገር ነው አዲስ የሚሆንብኝና እኔ ከልጅነቴ ነው ጌታን ያገኘሁት። ግን ይህንን አገልግሎት ካገኘሁኝ አንድ አመት ነው። እህቴ ናት የጠቆመችኝ። እኔ ቲክቶክም አላቅም ነበረ። ይህንን አገልግሎት ለማግኘት ነው ቲክቶክ የከፈትኩትና በዚህ አንድ አመት ውስጥ ጌታን everyday መቀበል ነው የሚያምረኝ። Pause አድርጎ ነበር ደህንነት ላይ ህይወቴ መሰለኝ ነው ያልኩት። እዚህ የሚለቀቀው ነገር ቀላል እንዳይመስላችሁ። እኔ pause አድርጌ ነበር፣ ደህንነት ላይ ቆሜ ነበር ነው የምለው everyday። እና እግዚአብሔርን አመሰግናለሁ በአንተ ላይ ስላስቀመጠው ጸጋ፣ አንተ ላይ ስላለው ኢየሱስ፣ ኢየሱስን እንድንወደው everyday እንድንናፍቀው ነው ያደረግከው። በዚህ ዓመት የዓመት እቅዴ ምንድን ነበር መሰላችሁ? ኢየሱስን መውደድ አልኳት ለጓደኛ እኔ ነገርኳት። New year ሲመጣ ሲቀየር የዚህ ዓመት resolution ኢየሱስን መውደድ ነው አልኳት። ምን ስትለኝ፣ አዎ ኢየሱስን በጣም መውደድ እፈልጋለሁ። አሁን ይናፍቀኛል everyday። ዘመናችሁ ይለምልም። እዚህ ላይ የምታገለግሉ እህቶችና ወንድሞች ሁሉ ተባረኩ። ፓስተር ዘመን ቤተሰብ ሁሉ ይባረክ። አመሰግናለሁ ስለሰጣችሁኝ እድል። ተባረኩ።
ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። የእኛም ዓላማ ይሄ ነው። ትውልድ ጌታን እንዲወድ እሱም ማስወደድ እሱም መውደድ ነው። ጌታ ክብሩን ይውሰድ። ሁለት ሰው ብቻ ሰምተን ወደ እግዚአብሔር ቃል ብንሄድ ይሻላል አይደለ guys? ጌታ ይባርካችሁ። ጌታ ይመስገን። ሰኒዬ።
አቤት ፓስተሬ፣ እንዴት አመሻት?
ሰላም ነሽ? እንዴት ነሽ?
ሰላም፣ እግዚአብሔር ይባረክ።
ጌታ ይመስገን።
እኔ ደግሞ ከትንሽ ሁሉ ጥርንፈ የተደረገ ከጌታ ማለት ነው። እግዚአብሔር ይባረክ። በሙሉ በሙሉ እግዚአብሔር መጀመሪያ አመሰግነዋለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ዘመናችሁ ሁላችሁም ይባረክ። በጣም እያንዳንዳችሁ ስለሚጠቀምባችሁ ጌታ ማለት ነው ደስ ብሎኛል። እንደገና ደግሞ እንድንቆም ማለት ክብር ለእግዚአብሔር ይሁን። እንድንቆም ማለት ከተንገዳገደ መንፈስ በቃ ወደ ትክክለኛ ክርስቶስ እንድናይ ስለተደረገ እኔ በጣም አመሰግናለሁ። በዚህ ጾምን ጸሎትን ግን ብዙ የተደረገ እና ፈውስም ደስ እንዲላችሁ ደግሞ የ16 ዓመት ልጄ ባለፈ አንድ እህት ትመሰክርልህ ነበረች። ልጄ ተጠመቀ ስትልህ ከዚህ በላይ ምን ትፈልጊያለሽ? ተጠመቀልሽ አይደለም ይሄ አይደለም የበለጠ ክብር ስትላት ጌታ ለእሷ ያደረግከው ለእኔም ታደርጋለህ ስለው በ2 ሳምንት በቅጽበት የመጣ በቃ ወስኛለሁ ብሎ ትንሹ ልጄ ማለት ነው ሶስተኛ፣ አዎ ከትላልቆች ሶስተኛ ልጆች ተጠምቋል ማለት ነው። ጌታ ይባረክ እና በጣም ነው ማመሰግነው። በትምህርትም እየተለወጥኩ ነው። ጌታ ይባርክሽ። ደግሞ ኩኪ አንድ ቃል አስተምረሽ ነበርሽ ስለ ካህኑ። በጣም ነው እዛ ቦታ ላይ እግዚአብሔር በአንቺ ውስጥ አድርጎ ነቅሎ ነው የፈወሰኝ። ለምን ለብዙዎች ሲጸልይ ይሆንላቸውና ጌታ ለእኔስ ለእኔስ ሁል ጊዜ ያ ቅድምም ጌታም ስቀበል ልክ እንደዛ ነበርና እንዲህ ጌታ የሰው እየጸለይኩ እያስጸለይከኝ እያማለድኩ አንተ ለእኔ ዋይ ለምንድን ነው? ለካ አለመማርና ከቤተ ክርስቲያን ደግሞ ብዙ ትምህርት የጠፋ አለ። በእውነት ነው የምለው እግዚአብሔር ለአገልጋዮች ይሄ መንፈስ እንዲሰጥ በጣም ነው የምፈልገው። እግዚአብሔር እንዲያሽቀንጥራቸው ሳይሆን understand ኣቸው በቃ እንዲቀየር ጥበብ እንዲሰጣቸው ሰለሞንን የለመነው እና ምንድን ነው ያለችው? እኛ ካህን ሆነን እንድናስጸልይ በቃ ያ ነው ትርትር ብሎ ከውስጥ ልቤ የሄደው ተከፍቶ እንደዚህ በቃ ለካ እኔ ካህን የኢየሱስ ሆኜ ነው እድለኛ ነኝ። በጣም ነው የተለወጥኩት። አሁን ልለምን ለሰው በቃ በጣም ደስ ይለኛል። ይሄ ለእኔ ያልሆነልኝም ብዬ ሁለተኛ ልናገርም ጌታ ነው ያልኩት። ሁለተኛ በቃ ዋላ ላኮርፍም ነው ያልኩት። ለምንድን ነው ለሰው ሲጸልይ በጣም ነው በትክክል ነው የሚሆነው እና እኔስ ስለዋለሁ እኔስ እያልኩ አስቸገርኩት። ያን ጊዜ ግን በቃ በካህን በኩል ሁና ብላ ስታስረዳ ይሄ ልቤ ነው በቃ ብርትግ ብሎ የተበጠሰው። በቃ ከኔ ውስጥ አንድ ነገር ሄደ እና ለእህቶቼ ለማንም ጸልዬ እግዚአብሔር በእኔ ሆኖ ካህን ሆኖ ሊገለጥ ኢየሱስ ስለወደደ በጣም በዚህ ደስ አለኝ። አዲስ ትምህርት ይዤ ወጣው፣ ደስ አለኝ እና ፓስተርም ጌታ ይባርክ። ስለ እነ አስቴር የማርከው ስለ ብዙ ከቤተክርስቲያን ፈቀቅ እንዳልል ትልቅ ትምህርት ውስጤ ላይ በአንተ ጌታ ከተተ። በቃ አሁን ደልዳይ ሴት አደረገኝ። በቃ እና እግዚአብሔር ይባረክ። ብዙ ታምር ነው፣ ላሳጥሩ ስለፈለግኩ ነው። ጌታ ብዙ ነው። በቃ እጁ ኢየሱስ እየመጣ ነው። የጾም ህይወቴ ደግሞ ተስተካከለ። ፓስተር የጌታ ይባረክ። የጾምና የጊዜ በቃ ጌታ መስጠት እንደ አዲስ በቃ broken የተዘጋ የነበረው መንፈሳዊ እየተከፈተ መጣ።
ብሩክ ሁኚ።
ጌታ ይባረክ። ጌታ ይባርካችሁ፣ ጸጋውን ያብዛላችሁ፣ እግዚአብሔር ጉልበት ይስጣችሁ።
ተባረክ። አሜን። እሺ፣
በጣም ተባረኩ።
አሜን። እሺ፣ ብሩክ።
ስለሱ
ማንም ይቀጥላል።
እኔ ሰላም እግዚአብሔር ሰዎች።
እግዚአብሔር ይመስገን። እግዚአብሔር ሴት።
እሺ፣ እኔ ምስክርነቴ በመጀመሪያ የዛሬ 6 ወር አካባቢ እዚህ አንተ ጋርም ኮኪ ጋርም እገባ ነበርና ጌታን የተቀበልኩት 2012 ላይ ቢሆንም ግን በቃ ቤተክርስቲያንም ብሄድ ደህንነትን ብማር ደቀ መዝሙርትን ብማር ብዙ በአእምሮ ውስጥ የማይመለሱ ጥያቄዎች ነበሩና የእኔ ነገር ያገኘሁት እዚህ ነው። በቃ ማለት ያገኘሁት solution ኑን ያገኘሁት እዚህ ነው። ብዙ የማይገባኝ ነገሮች ነበሩ። In Christ ም ሆኜ ብዙ የማይቀየሩ ነገሮች ነበሩ። በ life ኤ ውስጥ አይምሮ ውስጥ የማይመለሱ ጥያቄዎች አሉ። Of course ጸልያለሁ፣ of course ጾማለሁ፣ መጽሐፍ አነባለሁ፣ church እሄዳለሁ። ግን አሉ በቃ አይምሮ ውስጥ ድምፅ አለ። አንዳንድ የማይገባን ነገር አለ። አንዳንድ ለአስተማሪ የማታወራው ነገር አለ እና በጣም ብዙ ነገር በቃ የዛሬ 6 ወር አካባቢ በጣም ተጠቅሜ ያለው በዚህ ቤት ኮኪ ጋርም ቴሌግራም group ላይም ተጠቅሜ ነበር እና suddenly ስልክ የተሰበረ እና ከዛ በኋላ ስልክ ወዲያው ገዛው። ግን በቃ ከዛ በኋላ መግባት አስጠላኝ ማለት ነው። የትኛውም group የትኛውም ቦታ ቤተክርስቲያን መሄድ መምጣት ለዘብተኝነት መሆን በቃ normal መሄድ መምጣት normal ኑሮ ማለት ነው። Actually I'm Christian እስከምል ድረስ ማለት ነው። እና እማራለሁ ትምህርት፣ እመጣለሁ፣ እሰራለሁ፣ ብር አገኛለሁ። በቃ normal ነበር እና ትናንትና ፌስቡክ ላይ አንተ ጾም ጸሎት አለ ስትል በቃ like enough it's enough በቃ መግባት አለብኝ ብዬ ቲክታኬን አስተካከልኩኝ። ከጠዋት አቡዳቢ ነው ያለሁት። ከጠዋት ጀምሬ መጾም ጀመርኩኝና በቃ መጀመሪያ ላይ ማለት መንፈሱ ራሱ ያገኘኝ መጀመሪያ ጾማለሁ ብዬ decision ያደረኩበት ሰዓት ላይ ካፌ የማላቃቸው ቃላቶች መውጣት ጀመሩ። በቃ በራሴ መጸለይ ጀመርኩኝ። ጸሎት አቁሜያለሁ። Suddenly ውሳኔ ወሰንኩ ሰዓት፣ ጾማለሁ ያልኩ ሰዓት፣ እናንተ የከፈታችሁት መንፈሳዊ ዓለም ውስጥ የገባው ሰዓት suddenly ተቀየረ አንደበቴ። መጸለይ ጀመርኩኝ። በእውነት መንገድ ላይ እየሄድኩኝ ስራ እየሰራሁኝ የጾም ጸሎት ጉልበት ራሱ አጥቼ ነበረ። ግን እኮ ቤተክርስቲያን እሄዳለሁ፣ ግን አይደለም። ይሄ አይምሮ ውስጥ በቃ የማይፈታ ጥያቄ አለ። አይምሮ ውስጥ ሌላ ዓለም አለ። ሰው ቤተክርስቲያን ስለሄደ ብቻ አይደለም ክርስቲያን የሚሆነው። ሰው ስላነበበ ብቻ አይደለም። ከሰው ጋር ከክርስቲያን ጋር አብሮ ስለሆነ አይደለም። ግን በቃ አይምሮ ውስጥ ጥያቄ አለ፣ ብዙ የማይመለስ ነገር አለ እና የእኔ መልስ ያለው እዚህ ቤት ነው። በቃ ጥያቄዎቼን የማገኛቸው በንግግራችሁ ውስጥ ነው። መልሶች የሚመጡት በእናንተ በምታወሩት ቃል ነው። እግዚአብሔር ምስክሬ ነው። ለማንም ክብር ዝና አይደለም ማወራው እና ከጠዋት ጀምሬ እንዲሁ ስጸልይ ነበር፣ ስጸልይ ነበር፣ ስጸልይ ነበር። ማታ ውሻ አወርዳለሁ እና ሰው ቤት ነው የምሰራው። ውሻዋንም ይዤ ወጥቼ ፓርክ ላይ እየጸለይኩ ነበር። አንተ እንደዚህ የምታወራውን ቃል እግዚአብሔርን በቃ I'm in Christ ነኝ፣ እኔ redeem ተደርጌያለሁ። በቃ newborn ክርስቲያን ነኝ። ምንም ነገር የለኝም። ማለት በፊት ያሳለፍኩት ህይወት ይኮንነኝ ነበረ። ግን በቃ እዚህ ነው ጥያቄ የሚመለስልኝ፣ እዚህ ቤት ነው ስታወራ ባለፈው ስትል ነበረ፣ እናንተ እናትና አባት እኮ ያወረሷችሁ ክርስቶስን ነው፣ የኛ እናትና አባት ያወረሰ ሌላ ታሪክ ነው። እና እኔ በእንደዚህ አይነት trauma ውስጥ ነው እያለፍኩ ያለሁት ማለት ነው። እና ምንም በቃ ፈቀቅ የማይል ህይወት በስደት ወደ 9 ዓመት ነው ሰራለው። ብር የት እንደሆነ አላውቅም። ምንም በቃ ምንም ዜሮ። ለአንገቴ ወርቅ የለኝም 9 ዓመት ስሰራ ማለት ነው። ምንም አላውቅም። በቃ ምንም የት እንደሚሄድ የት እንደሚገባ ምንም አላውቅም። ዘር የለኝም። ክርስቶስ ነው ዘሬ። በእርግጥ ግን ብቻ ጸልዩ ስትለን የእናቴን ስም ጻፍኩኝ። ከዛ እናቴ ልክ ስትሞት 30 ዓመቷ ነው ብያለሁ። ወጣት ናት እና single mom ሆና ነው የሞተችው፣ አላገባችም። እንደገና ደግሞ እናቴ የምትሰራው ስራ ነበረ። ያንን ስራ መናገር አልፈልግም። I feel እንደዛ አይነት ሴት የመሆን ይመስለኛል። ያንን ስራ እኔም ደግሞ ይመስለኛል። I feel 10 ዓመቷ ልጅ ስትደፍን እምሞት ይመስለኛል። I feel በቃ የእናቴ ነገር ያለ ይመስለኛል። I feel እኔ ህይወት ላይ እና ጻፍኩት ማለት ነው። ስራውን ጻፍኩት፣ የእናቴን ነገር ጻፍኩት፣ የእናቴን ህይወት ጻፍኩት። ጻፉት ስትል እና ወረቀቱን ተደግፌ እየጸለይኩ ነበረ። እጄን በጣም አቃጠለኝ። ኢየሱስን ይዤ የገባው ስትል እኛ ቤት ወንድ የለም ማለት የወንድ እጅ ይዤ አላውቅም። ልክ በህፃንነቴ የወንድ ልጅ እጅ ይዤ ሲሄድ በቃ ህፃን ልጅ አባቷን ይዛ ስትመራ እንደምትሄደው ኢየሱስን ይዤ ስራመድ ነበር ጎዳና ላይ እኛ ቤት ላስገባው እና I feel ልክ እንደዛ እና ኢየሱስ ይዤ ገባው ስትል ኢየሱስን እንደዚህ ከኋላ ይዤ ማለት ነው። እኔ ከፊት ህፃን ልጅ የ7 ዓመት ልጅ ህፃን ልጅ ሆኜ ብዙ ነገር ማለት መናገር ስለማልፈልግ ነው። ብዙ ነገር happen ሆኗል በህይወት ህፃንም ሆኜ ምናምን እና ወንዶች ላይ ብዙ positive ነገር የለኝም፣ ግን ኢየሱስ
ማን ነው ስምሽ?
እኔ ዙዙ።
ዙዙ፣ አንድ ጊዜ ያዥልኝ። ፓስተር ዴቭ፣ ቤዝ አላችሁ ከታች? ፓስተር ቤዝ፣ ፓስተር ዴቭ እና ቤዝ አላ። Okay፣ ፓስተር ዴቭ ይመችሃል አላችሁ? አንድ ጊዜ ጸልያችሁ ነው። እሺ።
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 አንድ ጊዜ ጸልያችሁ ትመጫለሽ። እሺ። ብሩክ ከታች አለ፣ follow ያደርግሻል። አንድ ጊዜ እሺ፣ ሳትጨርሽ ይጸልይልሽ። ጌታ ፈጽሞ ነው ነፃ የሚያወጣሽ። እሺ።
አሜን። እሺ።
ፈጽሞ ነው፣ ፈጽሞ ነው። ሂጂና ተጸልየልሽ ነይ። ተባረኪ። ብሩክዬ በውስጥ እንትን በሏት። ተባረኪ። እሺ ወንጌል።
አቤት ፓስተር።
ይህ ጸሎት ላይ 21 day okay። ብዙዎቻችሁ ለምንድን ነው የምንጸልየው? እንዴት ነው የምንጸልየው? እና ብሩክዬ አንተ ተውና ፓስተር ዴቭ እና ሰራዊት አለች ከታችና እነሱ ይጸልዩላል። ቤዛ ከሌለ ፓስተር ዴቭ እና ሰራዊት ይጸልዩ። Thank you. So በዚህ የጸሎት ጊዜ እንዲህ አይነት ነገሮችን ነው እግዚአብሔር ነፃ የሚያወጣው። በጣም እንጠብቃለን፣ በጣም እንጠብቃለን። Generational የሆኑ curse ኦችን እግዚአብሔር ይሰብራል። ሌላው ደግሞ ለምንድን ነው የምንጸልየው፣ ስለ ጸሎት ማወቅ እንፈልጋለን የምትሉ ሰዎች ነገ ስለ I mean, I teach a lot, right? ስለ ጸሎት በጣም አውርተናል። ጾም የሚለውን ነው። ሂዱና YouTube ላይ መልእክቶቹን check አድርጉ። ጸሎት ላይ በጣም ደጋግም ስለ ጾም ጸሎት ሳወራ፣ አሁንም ጸሎትን ነው የምንማረው። በተለይ last almost 10 days እሱ ነው አይደል የተማርነው ስለ ጸሎት። Okay፣ ግን clear ማድረግ የምፈልገው ነገር 21 ቀን ብሎ ጸሎት የለም። ዳንኤል 21 ቀን የጾመው አንድ ቀኑ እንዳልተሰማለት ስላላወቀ ነው እንጂ Bible ውስጥ 21 ቀን ጹሙ የሚል የለም። ማነው ዳንኤል የመጀመሪያው ቀን ነው ጸሎት የተሰማለት። ግን ሰውየው ተሰማለት አልተሰማለት ችግር የለበትም። ካልጨበጠ አይቀጥልም። ይችን ነገር ለአድማት አይደለ ጥሩ ነው፣ ጤና ትሰጣለች። አንዳንድ ቫይረሶችን ነቅለን እናወጣለን። ክብር ሁሉ ለኢየሱስ ይሁን። አሜን። ጸሎት ማለት መናገር አይደለም ብለናል አይደል? ባለፈው ጊዜ ጸሎት ማለት መናገር አይደለም፣ fellowship ነው። ምልጃ ውስጥ ስንገባ ግን እንደ አሕዛቦች ኢየሱስ በንግግር ብዛት የሚሰማላችሁ እንዳይመስላችሁ ብሎ ኢየሱስ በማቴዎስ ምዕራፍ 6 ላይ ዛሬ የምንቀጥለው አለ። ነገር ግን በደንብ አድርጋችሁ ስሙ። 21 ቀን የጸለየው ዳንኤል መልሱ ስላልመጣለት ነው። አሁንም ደግሜ እላለሁ፣ 25ኛው ቀን ላይ የሚመጣ ከሆነ ሰውየው ይቀጥላል። የፈለገው መልሱን እንጂ ጸሎቱን አይደለም። አንዳንዴ ምን እናደርጋለን? የ3 ቀን ጾም ጸሎት ብለን እንጸልይና ነገሩ በእጃችን ካልገባ ከዛ በኋላ እግዚአብሔር አይሰማም ብለን ጥለን እንሄዳለን። ሲጀመር 3 ቀን ብሎ የነገረህ ማን ነው ነው ጥያቄው። 8 ሰዓት እንገናኝ ብዬ ካልኩ እኔ ቦታው ላይ ከመጣ ተጠያቂው እኔ ነኝ አይደል? እግዚአብሔር 3 ቀን ጹም ብሎ ካለ በሶስተኛው ቀን ካልመጣ ተጠያቂው እግዚአብሔር ነው። ጥያቄው 3 ቀን ግን ጸልይ ብሎሃል ወይ ነው ጥያቄ። አሁን ብዙ ጊዜ እኛ የምናስበው መጾማችን 21 ቀን፣ 10 ቀን፣ 5 ቀን፣ 10 ቀን ምናምን እያልን ጸሎት ፕሮግራም የምናወጣው እኛ እንጂ እግዚአብሔር አይደለም ያወጣልን። ስለዚህ እግዚአብሔር የቀጠረን ይመስል እንጾማለን፣ ሳናገኝ ስንቀር እንሞታለን። So የጾም ጸሎቶች purpose አላቸው። እያንዳንዱ ጸሎት ትዝ ይላችኋል። 10 ቀን ጸለይን ስምህ ይቀደስ በሚል ማለት ነው። ስሙን አልቀደሰም ጌታ በመካከላችን? ቀድሷል። ከዛ 3 ቀን ደግሞ የአስቴር ጾም ጸሎት ጸልየን ነበር። ምን ብለን ነበር? የእግዚአብሔር ፊት እንዲበራልን the favor of the Lord ብለን ነበር። አግኝተናል። አሁን ደግሞ 21 ቀን የ deliverance ነው የምንጸልየው፣ ነፃ መውጣት። ምክንያቱም አንዳንድ ጂሪ አጋንንቶችን እያየዋቸው ነው የሚበጠብጡ ማለት በተለይ ኢኮኖሚን የሚይዙ፣ የሚያጋጩ፣ ስም የሚያጠፉ such different kind of demon፣ የወሬ አጋንንቶች፣ ኃጢአትን የሚያለማምዱ አጋንንቶችን አይቻቸዋል። እግዚአብሔር በዚህ 21 ቀን ያዋርዳቸዋል። ክብር ሁሉ ለኢየሱስ ይሁን። በጣም ወደ እግዚአብሔር destiny እንዳንቀጥል የሚያደርጉ ማለት ነው። እነዚህ መጽሐፍ እንደዚህ ይላል። በጣም እኮ የወይኑን ቦታ የሚያገሙ ጥቃቅን የሆኑ ቀበሬዎች አሉ፣ እነሱን አጥምዳችሁ ያዙልኝ የሚል ቃል አለ። መኃልየ መኃልየ ሰለሞን ላይ ማለት ለፍቅር የተዘጋጀውን ያንን ወይን ቦታ የሚያረክሱ የሚያገሙ ጥቃቅን ቀበሮች አሉ። እነሱን ጌታችን እንደነገረን እነዚህ አጋንንቶች በጾምና በጸሎት ናቸው ብሎናል። ጾምና ጸሎት አጋንንት አያስወጣም። አንተን ግን አጋንንት የምታስወጣበት እምነት እየጨመረልህ ይሄዳል። So ጸሎት አንተን ነው ከፍ የሚያደርግ እንጂ እግዚአብሔርን አይደለም። የእግዚአብሔርን push up አይሰራም። እግዚአብሔር አንተ በጾምክ ቁጥር አጋንንትን ለመምታት አንተን push up የምሰራው። ክብር ለኢየሱስ ይሁን። Are you with me, guys? So ስለዚህ ጸሎቶች እኛን እንጂ እግዚአብሔርን አይቀይሩትም። የማን እንዴት አድርገው ይቀይሩናል? ወደ እግዚአብሔር ልብ፣ ወደ እግዚአብሔር ሐሳብ ያጋቡናል። ወደዛ ማንነት ይዘውን ይሄዳሉ። So በጾምና በጸለይክ ቁጥር አንተ እየታጠብክ እግዚአብሔር ከፍ እያለ እያበራ ይቀጥላል ማለት ነው።
Are you with me, guys? So 21 day አሁን በምንጾምበት ጊዜ የእግዚአብሔርን አእምሮ ለመጠምዘዝ አይደለም፣ የእኛን አእምሮ ለመቀየር ነው ምንጾመው። Amen. So አንዳንድ ያላየናቸውን ብርሃኖች እግዚአብሔር እንዲሰጠን ማለት ነው። በጾምና አንዳንድ አልወጡ ያሉትን አጋንንቶች በጾምና በጸሎት ታስወጣላችሁ በሚለው ቃል መሰረት እግዚአብሔር የምናስወጣበት አቅም እንዲሰጠን ማለት ነው። ጉልበት እንዲሰጠን ነው ምንጾመው። አንዳንዶቻችሁ በቃ ይኸው ተመታ ይባላል፣ አሁንም አለ፣ ተመታ ይባላል። አሁን እኮ የተመታው system ኡ እንጂ እኮ እሱ አልተመታም። ያልገባችሁ እኮ እሱ ነው። ልርገመው። አንድ አገልጋይ ይመጣና የዘንዶ ጭንቅላቱ ሲቆረጥ አየው ምናምን ይላል ማለት ነው። ከዛ በኋላ ቁጭ ብላ ጭንቅላቱ ተቆርጧል ብለህ ቁጭ ስትል ሌላ ይመጣል ማለት ነው። What the heck፣ ትናንት ጭንቅላቱ ተቆርጦ አልነበረም ወይ? ምን ሆነ ሲል ያልገባ ጭንቅላቱ አይደለም የተቆረጠው፣ የጭንቅላቱ ሀሳቡን ነው የመታበት። So ሌላ ሀሳብ ደግሞ ይዞ ይመጣል ማለት ነው። So we are fight with the system, not the person. The person, he will never be died because he's a spirit. አጋንንት መንፈስ ስለሆነ አትገለውም፣ system ኡን ነው። ለዚህ ነው መጽሐፍ ቅዱስ ግደሉ ሳይሆን የእግዚአብሔርን የጦር ዕቃ ልበሱት የሚለን። የተባልነው ልበሱት ነው የጦር ዕቃው። So everyday የጦር ዕቃውን ነው የምንለብሰው እንጂ ሰይጣንን በማሳደድ አይደለም የምንከርመው። እሱ አይደለም። አሁን ብዙዎቻችሁ ነቢያቶች የምሰበሰቡላቸው ዘለቀ የሚባለው ነብይ ተመታ ሲል አየለው የሚባለው ደግሞ እየበረረ እየመጣ ነው ይላል። What the heck what's going on, these guys? Like, አልተግባቡት አለ መሰለኝ፣ ግራ ትጋባለህ ማለት። አሁንም ደግሞ አሰፋ የሚለው ደግሞ አይደለም፣ I think የቅድመ አያት ነው መሰለኝ። Confusion ውስጥ ትገባላችሁ ማለት ነው። So biblically እውነታው ጋር ስንሄድ መጽሐፍ ቅዱስ እንደዚህ ይላል፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ነው የሚለው። The system of the enemy, the system ሁልጊዜ የሆነ system አለ። ለምሳሌ ገንዘብ የምትወድ ከሆነ የገንዘብ system ይፈጠርልሃል ማለት ነው። ስራ ይከፈትልሃል ማለት ነው። አገኘኝ። Chick የምታባረር ከሆነ ይመጡልሃል ማለት ነው። በተርታ የሆነ እንዳለ system ኡ ነው የሚዘረጋ። ወንድሞች የምትወዱ ብዬ ለምንድን ነው እኛም ብቻ የምደበድበው? System አለን። አሁን በአገልግሎት ምና every ነገሮች system ነው። ስለዚህ አሁን መቀደስ ያለብህ ራስን እንጂ ዲያብሎስን አይደለም። So እዚህ ጋር ነው መመጣት ያለበት። ኢየሱስን ድጋሚ ሊያገኘው ቦታ እስኪያገኝ ድረስ ጥሎት ሄደ ይላል። So ኢየሱስ እስኪገኝ ድረስ ሰይጣን የሄደው ምን ፈልጓል? Advantage እየፈለገ ነው ያለው። እንዴት ልግባበት? ኢየሱስ በሆድ አልተገኘም፣ በክብር አልተገኘም፣ በትዕቢት አልተገኘም። ለጊዜው ጥሎት ሄደ ይላል መጽሐፍ። ምን እስኪያገኝ? ምክንያት እስኪያገኝበት ድረስ። ለካ ዲያብሎስ አይመታም። አንተ ነህ ነፃ እየወጣህ የምትሄደው። So ለዚህ ነው ብዙ ጊዜ ሰይጣን deceive ሲያደርገን እንትና ጋ እጅ ጭን አስመታ ይለናል። ቪዛ አረከው እንዴ? እሺ አስመታው። ከዛ በኋላ እንትና ጋ አስነቅል፣ እንትና ጋ አስተክል፣ እንትና ጋ አስወጋ ምናምን ይውላችሁ። Every የእግዚአብሔር ሰዎች wisdom ነው የሚሰጡ። አሜን በሉ። Wisdom. So every anointing has wisdom። አሊ ጋ ስትመጡ፣ ኩክዬ ጋ ስትሄዱ has wisdom፣ ናሆሜ ጋ። ነገር ግን እንዴት ነው ታዲያ አጋንንቱ የሚወጣው አሊ ስትሉኝ፣ እሱ የተዘፈዘፈ አጋንንት አለ ቁጭ ብሎ የሚበጠብጥ ማለት ነው። እንደ ዙፋኑ ነው። ከአያት ጋር ይመጣል፣ ከአባት ጋር ቁጭ ብሎ attack ያደርግሃል እዛ ላይ። ምክንያቱም እሱን feed የምታደርግበት የኃጢአት ጽዋ በደንብ ስለምጠጣለት ቁጭ ብሏል እዛ ቦታ ላይ ዙፋን ይዞ። ስለዚህ እኛ ምንድን ነው የምናደርገው? እግዚአብሔር በሰጠንና እግዚአብሔር በሰጠን ልዩ መረዳት በመለየት መንፈስ የቱ ጋር እንደተቀመጠ እግዚአብሔር አሳይቶ እንመታውና ተነቅሎ ይወጣል ማለት ነው። ያ አጋንንት ከወጣ በኋላ ስፍራው ባዶ ሲሆን የእግዚአብሔር ቃል እንሞላበታለን ማለት ነው። ከኔ ጋር ናችሁ? So ስለዚህ ምንድን ነው እየሆነ እያለ ያለው? ለምንድን ነው የሚወጣው? ተቀምጧላ፣ ረጅም ጊዜ ቁጭ ብሏል። እኛ ምን በለነዋል? ተቀብለነዋል። So ስለዚህ በምንጾመውና በምንጸልየው ጸሎት እግዚአብሔር enlightenment ብርሃን ያመጣል እዛ ጨለማ ላይ ማለት ነው። ከኔ ጋር ናችሁ? So በተለይ በተለይ ኤፌሶን እንደነገረን የእግዚአብሔርን የጦር ዕቃ አንሱ። በነገራችን ላይ በዓለማችን ላይ ካሉ የ witchcraft፣ የድግምት፣ የአጋንንት አሰራር ኤፌሶን ከተማ ላይ ነው የነበረው። ዳና የምትባል አጋንንት አለች እና ዓለምን መገባለው የምትል፣ ሰውነቷ ሁሉ ጡት ነው፣ ሽፊት፣ ልጆችን እሰጣለሁ የምትል የእርኩሰት እናት። ጳውሎስ እዛ ከተማ ላይ ስለ አጋንንት አላስተማረም፣ ስለ ጦር ዕቃ እንጂ። የሰይጣን ዙፋን ባለበት ጳውሎስ፣ የሚገርም እኮ ነው። የኤፌሶንን መጽሐፍ ስታጠኑ ስፍራቸውን ነው የነገራቸው። You are in the right hand of God ነው የሚላቸው። በእግዚአብሔር ቀኝ ተቀምጣችሁ ነቅሎን ያወጣቸው ሐዋርያው። እስኪ አሜን አሜን። ነቅሎን ያወጣቸው በአብ ቀኝ ናችሁ ያሉ። እዚያ በአብ ቀኝ ያለኝ ብለህ ደግሞ ስትኮራራ አይ የጦር ዕቃ ልበስ ይላል። አለ አይደል? የሀገር አስተማሪዎች we are blessed, I'm blessed ምናምን እያሉ ከዛ ያንበሳብሰዋል ማለት እንዳይሆን ደግሞ you are blessed በጣም፣ ከዛ ምን ይላል? Blessing ን protect አድርገው የጦር ዕቃ ልበስ ይላል እንዳትዘረፍ፣ because the enemy deceiver ስለሆነ ማለት ነው። In the position side በአብ ቀኝ ነው ያለው። Protection side I need ምን? የእግዚአብሔርን ሙሉ የጦር ዕቃ ልበሱ፣ የጠላትን ሽንገላ መቋቋም ይቻላችሁ ዘንድ። አሜን አሜን። To protect ማለት ነው። ምን ማለት መሰላችሁ? የሚገርም treasure ቤት ውስጥ አስገብተህ በርህን አከፍተውም ማለት ነው።